የመጀመሪያው ነገር አንድ በጣም የሚታየኝ የ fairness fallacy አለ። ይሄንን ነገር በወያኔ በ TPLF እና በፌዴራል መንግስቱ መካከል ያለውን situation analyze በሚደረግበት መንገድ የ fairness fallacy አለ። የኢትዮጵያ ህዝብ፣ መከላከያ፣ ብልጽግና፣ ህወሓት፣ የትግራይ ህዝብ፣ ወታደራዊ leadership ኡ በሚል ስትመለከችው በሁሉም ደረጃ ላይ ዛሬ fair የሆነ፣ balanced የሆነ፣ በጣም በህሊናም በልብም ታስቦ የሚደረግ ትንታኔ ዘገባ አይኖርም። ምክንያቱም ገንዘብ ስላለ ይሄንን ጉዳይ በምን ሁኔታ ብሸጠው ማንኛውንም ሐሳቤን ሊያስተናግድልኝ ይችላል በሚል ነው። YouTubers editorial policy የላቸው። መጀመሪያ free rider ናቸው። ማንኛውም windfall ያመጣውን ሐሳብ ይዘው even ልብ ብለው እንኳን ቢመለከቱት ትናንት ያሉት ከዛሬ፣ ዛሬ ያሉት ከትናንት ወዲያው ጋር የሚጣረስ፣ እንዴት spineless እንደሆነ።
እንደዛ አይደለም። በነገራችን ላይ።
በአብዛኛው actually አሁን ጥቂቶቹ ጥቂት ናቸውና በትክክል መንገድ ስለሚሄዱ እነሱን አይደለም የምናነሳቸው። በአብዛኛው በሁለቱም ወገን ሲደግፉም ሲነቅፉም ያሉት ነገሮች፣ በተለይ ነቃፊው የተነቀፈ ሐሳብ ይፈልጋል፣ መሸጥ አለበት። ለመሸጥ twist የሚደረጉ አቋሞች መኖር አለባቸው። ለዚህ ነው mainstream media ላይ እኮ ሲሰራ editorial policy ያለው፣ እንደ ቢቢሲ በ board of trustee ይተዳደራል፣ እንደ አሜሪካን በሀብታሞች ምናምን ያን በግል ይተዳደራል። ክፍያ አለ፣ ደረጃ አለ። እነዚህ objective ሽን meet እንድታደርጊ ተጽዕኖ ይፈጥራሉ። ዛሬ ሸቅጠሽ የምትበይበት ነገር ነው። የሰሜን አሜሪካ ህይወት ነው። 4 ሰዓት 5 ሰዓት አንድ ፕሮግራም ላይ እያሳለፈ ሰው ያንን መረጃ ሲፈልግ እያደረገ የሚሸጠው ነገር መኖሪያ ነው፣ means of survival ነው። ስለዚህ ሁሉ አምራች ነው። ዛሬ quality ነገር ያመርታል ወይንስ ቀሽም ነገር ያመርታል? በቀሽም ምርት የሚሄድበት ሁኔታ አለ። ይሄንን ስንመለከት አሁን የ viewer ቁጥር እኮ የ quality ፕሮግራም መለኪያ አይደለም። እንዲያም አንድ ትንሽ misinterpreted የሚሆን ነገር አይደለም። 1 ሚሊዮን ሰው ሊመለከተው ይችላል። It doesn't matter። Majority ሰው stupid idea ከሆነ 50 ሚሊዮንም ሰው ቢከተለው ምንም ማለት አይደለም። በነገሮች ላይ The Sun የሚባል ጋዜጣ ወደ 4 ሚሊዮን ምናምን ኮፒ ነው የሚታተመው በቀን እንግሊዝ ውስጥ እና ግን በጣም trash የሆነ ጋዜጣ ነው። Page three girl ያለው ይሄ የዝቅተኛው ክፍል ነው። ተጽዕኖ የማይፈጥሩ ናቸው። 180 ዓመት ገደማ የቆየ እኮ እነ Reader's Digest እነ The Economist ቁጥራቸው limited ነው። Influence ለሚያደርገው ሰው ideological ናቸው። Ideologue ኦች የሚጽፉበት ነገር ነው። ይሄ እኛ ሀገር የትኛው ነው የ elite media ብለሽ ብትፈልጊ ማግኘት ይቻላል? መሰረታዊ ጥያቄ ነው። በሁለቱም በኩል ያለው የጦርነት reporting ን በሚመለከት መንግስት ኃላፊነት ሊወስድ የሚገባቸው ነገሮች አለ ብዬ አስባለሁ። በኢትዮ ኤርትራ ጦርነት የ TPLF ን አቋም ብትደግፊውም ባንደግፈውም በጊዜው ኤርትራን ማስለቀቅና ማሸነፍ ስለነበር ዓላማው በተቀናበረ መንገድ office ኦቹ ይመሩ ነበር። ሜዳ ላይ ወይዘሮ ነጻነት አስፋው የማስታወቂያ ሚኒስቴር ምክትል ሚኒስቴር ዴኤታ የነበረች፣ የሮይተር ጋዜጠኛ፣ የዶቼ ቬለ ጋዜጠኛ የነበረች፣ ከለውጡ በፊት ከአዲስ አበባ ዩኒቨርሲቲ የተመረቀች the most experienced ሴት ነበረች። በኋላ የ government spokesperson ተብላ ወይዘሪት ሰሎሜ ታደሰ በወቅቱ ማድረጓ journalism እሷም ሩሲያም አሜሪካም ተምራ የነበረች፣ አሜሪካን ኤምባሲም ትሰራ የነበረች ነው። መረጃው አንድ አይነት ነው። የክልል ኮሚሽን ምናምን ከሌ ጀነራል ከሌ ካልተፈቀደለት ጻድቃን አያወራም። ያኔ chief of staff እሱ ነበር። International ሚዲያው ሲመጣ ሰንአፌ ሲለቀቅ ይሄ temporary security zone እድሉን አግኝቼ ተጋብዘው ከሄዱ ከውጭ ሀገር ጋዜጠኞች ጋር አብሬ ነበርኩ። በአንቶኖቭ ይዘው ነው ሄደው የ temporary security zone ን ዛላምበሳ ከተማ ላይ የተደረገ እየጎበኙ አሳይተው ነበር። አሁን ባለው ሁኔታ ላይ ስትመለከቺ ይሄንን የሚያስትር አንድ ጽህፈት ቤት ያስፈልግ ነበር፣ በኃላፊነት ደረጃ ላይ የሚወሰድ። የወልዲያና የቆቦ ኮሚኒኬሽን ጽህፈት ቤት መግለጫ ይሰጣል። ምክትል ከንቲባው መግለጫ ይሰጣል። መከላከያ ይሰጣል በሙሉና discrepancy ው ቀላል አይደለም። አንደኛ በቃ በተበለጠው አሁን በኢትዮጵያ በአጠቃላይ በሜዲያና በዚህ በዲፕሎማሲ ጦርነት ተበልጣለች። ምንም admit የምናደርገው ነገር ነው። ለዚህ ተበታትኖ ነው የሚሰጠው። የመከላከያ spokesperson እና የመንግስት ኮሚኒኬሽን ጉዳይ ጽህፈት ቤት በዚህ ደረጃ ላይ መስጠት አለበት። Even ያኔ ማስታወቂያ ሚኒስቴርም እያለ በጊዜያዊነት የጦርነቱ ቃል አቀባይ ጽህፈት ቤት ሁሉ መቋቋም አለበት። መረጃዎቹ በሙሉ ወደዛ መጥተው በዛ ዛሬ ከሌ ትዊተራቸው ላይ ጽፈዋል። አሁን ራሱ ትዊተር አንድ ሌላ informal የሆነ news agency ይሆናል። Individual የ news agent ሆነዋል። ጠቅላይ ሚኒስቴሮች፣ መሪዎች፣ ፕሬዚዳንቶች ይጽፉበታል። ትዊተራቸው quote ይደረጋል። ትዊተራቸው quote ሲደረግ personal opinion ነው። Personal opinion ቢሆንም በስማቸው ነው የሰጡት ይሄ ነገር እና ይሄ አንድ ሌላ ችግር ነው። ሁለት፣ የአማራ ክልል የሚሰጣቸው መግለጫዎች፣ የትግራይ ክልል የሚሰጣቸው መግለጫዎች የፌዴራል መንግስቱ እያለ የአማራ ክልል ነው ማስታወቂያ የሚሰጠው፣ ክተት የሚያውጀው የአማራ ክልል ነው፣ which is wrong። በፌዴራል ደረጃ መከላከያ እየተዋጋ፣ ቃሉ ራሱ ይገርማል እኮ አንድ ሀገር ውስጥ ያለው በጣም ስታዩ የኢትዮጵያ መከላከያ ጥምረት ኃይሉ ነበር የሚባለው፣ የአማራ፣ የፋኖ፣ የልዩ ኃይልና የመከላከያ። It's amazing። ራሱን የቻለ part ሊኖረው ይገባ ነበር። በደርግ ጊዜ ሶማሊያ ጦርነት ላይ እንደምታስታውሹ 300 ሺህ ሚሊሻ ዘምቷል። የሚሊሻ መምሪያ ራሱን የቻለ ከመከላከያ መዋቅር ውጭ ሆኖ በጀነራል ደረጃ መጀመሪያ በኮሎኔል በኋላ በጀነራል ደረጃ እየተመራ አብሮ እያቀናጁ ይሰሩት ነበር። ምክንያቱም በወታደራዊ ሳይንስ የሰለጠነ፣ በወታደራዊ ዲሲፕሊን የሰለጠነና በህዝባዊ ሚሊሻነት የሰለጠነ፣ ወታደራዊ እውቀቱም ፖለቲካዊ ብቃቱም ንቃቱም የተለያየ ስለሚሆን እንዴት አጣምሮ እንደሚሰራ ያለ ነገር ነው። በጣም ነገሮቹ ተዘበራርቀዋል። አጠቃላይ የብሔራዊ ክስረት መገለጫችን አንዱ ይሄንን ነገር reporting ኡን በሚመለከት የተሰራው ነው ብዬ አስባለሁ። The same thing እዛም quote ስታደርጊ ጌታቸው ረዳ ይሰጣል፣ ጻድቃን ይሰጣል፣ ታደሰ ወረደ፣ ደብረ ጽዮን። እዚህም ስትመጪ በዛ balance ነው ያለው። ጦርነቱ የዘር አይደል፣ ብሽሽቅ አለው ውስጡ በጣም ብሽሽቅ አለው። Reasonable የሆነ ነገር የለውም። ከአንድ ተራ የህወሓት ታጋይ እስከ ዶክተር ቴዎድሮስ አድሃኖም በ statesman ደረጃ የ WHO director general እያለቀሰ የህወሓትን ፕሮፓጋንዳ ዓለም አቀፍ መድረክ ላይ የሚሰራበት ዘመን መጥቷል። የአፍሪካ እፍረት ነው ይሄ፣ የኢትዮጵያ እፍረት ነው፣ even ለትግራይ እፍረት ነው። እንደው ብልሽ አጥብቦ እንኳን በዘረኝነት ቢያስቡትም እንዲህ አይነት ሰው በዓለም አቀፍ መድረክ ላይ ይህንን ሁኔታ መሆን የሚያሳፍር ነገር ነው። ይሄ እንግዲህ የፕሮፓጋንዳችንና ይሄንን የምንሰራበት መንገድ መለወጡ ነው። በሌላ side ደግሞ ስትመለከቺ እያንዳንዱ የትግራይ ሚዲያ አለ፣ የኦሮሞ ሚዲያ አለ፣ የአማራ ሚዲያ አለ፣ የትግራይ አክቲቪስት አለ፣ የኦሮሞ አክቲቪስት አለ፣ የአማራም የኦሮሞም አክቲቪስት አለ፣ የብልጽግና ደግሞ ደጋፊዎች አሉ። Slanted ሆነው በሚያሳፍር በሚያሳዝን ደረጃ ብልጽግናን የሚደግፉ ሚዲያዎች አሉ። በሚያሳፍርም በሚዘገንንም ደረጃ ጸረ ብልጽግናና ጸረ ኢትዮጵያ የሆኑ ሚዲያዎችም አሉ። እንዲያውም አንዳንዱን በዚህ ከመደገፍ በከሌ መሰደብ ይሻለኛል እኮ አይልም ወይ መንግስት የምለው ነገር አለ። በዚህ level ከመደገፍ አለ አንድ ሰው ያላግባብ ከሚወደኝ በቅጡ ቢጠላኝ ይሻላል የሚል ወዳጅ ነበረኝ። እና አንዳንድ ነገሮች ስትመለከቺ ዞረን ስናመጣ ባህላችን ውስጥ ባለው ችግር ከእውቀትና ከዘመናዊነት እየራቅን መሄዳችን፣ ዛሬ በዚህ ዘመን ስማርትፎን ያለው ሰው በሙሉ እውቀት እጁ ላይ አለ። የሚዋሽበትን የሚዘባርቅበትን platform መማሪያና እኮ ማግኛ ሊያደርገው ይችላል። በጣም ብዙ አጫጭር ኮርሶች አሉ ሪዮ eye opener የሆኑ፣ እንደ ድሮ የትም መሄድ ሳይገባሽ ኪስሽ ያሉ ነገሮች አሉ። ስለዚህ በዚህ ደረጃ ከሄድን ይሄ ኃላፊነት የጎደለው ነገር እኔ የሀገርን ፍላጎትም አይመስለኝም። አገርንም መደገፍ አይደለም፣ ብሔርንም መደገፍ አይደለም። ጉዳዩ ገንዘብ ማግኘት ስለሆነ ገንዘብ dominate ያደረገው commercial journalism ነው ብዬ ነው የማስበው።
አዎ፣ በዚህ ሁሉ ውስጥ እንግዲህ ሀገር ነች የምትጎዳው። የህዝብ ለህዝብ ግንኙነት ነው የሚጎዳው። እንደገና በጣም በሚገርም ሁኔታ እንዳልከው ነገሮችን ከሁለቱ ብቻ አንጻር ማየት፣ ብልጽግናን ከመደገፍ ብልጽግናን ከመቃወም አንጻር ብቻ ማየት፣ የሚዲያውንም አሰራር ልክ ከዛ አንጻር ብቻ መቅረጽ እና እንደዛ ስለሚለምዱ አንዳንዴ ይጠይቁሃል ሰዎችም ምንድነው አቋምህ አይነት ነገር ማለት ነው። ምክንያቱም መደገፍ መቃወም እንጂ ገዢውን ፓርቲ ከሀገር ጥቅም አንጻር የምትወስዳቸው የተለያዩ አቋሞች ሊኖሩ እንደሚችሉ እንኳን ከብዙሃኑ ማወቅ የተሰለበበት በእነዚሁ ሚዲያዎች ወይ ደግሞ ሌላ ስም ስጣቸው ምክንያት እንደዚህ እየሆነ ያለበት አይነት ነገር ነው እና ያለው እጅግ በጣም ያሳዝናል። አንድን የጦር መሪ በ TPLF በኩል ቅድም እንደጠቀስከው ሞተ ይሉና ብልጽግናን የደገፉ ወይንም ሀገርን የደገፉ እንደዚህ ይመስላቸውና ከዛ በኋላ እንደገና ምንም አይነት ጠያቂም የለባቸውም፣ እነሱም ችግር የለባቸውም፣ ይቅርታም ምንም ማለትም አያስፈልግም። እንደገና ደግሞ ሌላ ከዛ ተቃራኒ የሆነ ነገር ያወራሉ። እንደገና በሌላኛውም side ደግሞ እንደዚሁ ስም ማጥፋት ይፈጸማል። ከዛ ያ ስም ማጥፋት ልክ እንዳልሆነ የሆነ መረጃም ከወጣ በኋላ የነዛም ደጋፊዎች ነን የሚሉት እነዛን question አያደርጉም፣ ይቀጥላሉ። ሰዎቹም ይቅርታ አይጠይቁም። እንደዚህ አይነት በጣም የተሳከረ አይነት ነገር ነው እያየን ያለ ነው እና እጅግ በጣም ያሳዝናል። እንደው እዚህ ጋር ሌላ አስተያየት ብትሰጥበት ደስ የሚለኝ ነገር ምንድን ነው መሬት ላይ የሚያመጣውስ ነገር? እንደዚህ አይነቶቹ ነገሮች ለምሳሌ ግንኙነቶችን ከመጉዳት መከላከያው ላይ የሚባሉ ነገሮች አሉ። መባል ያለበት በምን ያህል ደረጃ ነው? ለምሳሌ ከመከላከያ ጋር ስላለመቆም ሙሉ ለሙሉ ይሄ መከላከያውን የሆነ ጸረ አንድ ዘውግ አድርጎ የመግለጽ አይነት ነገር አለ። እንዲህ እንዲህ አይነት ነገሮች ታያለህ እና ወይም ደግሞ የሆነ ዘውግ ጠርቶ መቆም የለበትም እዚህ ጋ እዛ ጋ አይነት ነገር፣ የአንድ ሀገር ህዝብ የማንመስልበት አይነት እንዲህ እንዲህ አይነት ነገሮች መሬት ላይ ምንድን ነው እያመጡት ያሉት ነገር ብለህ ታስባለህ? ወይስ ደግሞ እንደዚህ አይነቶቹ ነገሮች እዚሁ social media ው ላይ ላለነው ሰዎች ነው እንጂ መሬት ላይ ብዙም እየሰራ አይደለም ብለህ ታስባለህ? እስኪ እሱ ላይ ያለህ ምንድን ነው?
እኔ አንድ በጣም የሚገርመኝ ነገር፣ ምን አይነት እርግማን ነው የሚያሰኘኝ ነገር አለ። በሀገራችን ስንመለከት ለምሳሌ በ1938 ጃፓን the richest province of China ማንቹሪያን ወራለች። እንደምታውቂው በጦርነት master of Pacific ነበረች ቻይና። በዛን ጊዜ የአሁኗ Republic of China ወይንም ታይዋን ማኦ ከቻንግ ካይ ሼክ ጋር እኮ አብረው ሆነው የጋራ ጠላታቸውን ተዋግተዋል። ቀጣዩ የቻይና ጉዳይ ነው፣ የቻይናውያን ጉዳይ ነው። ጀርመን ውስጥ እኮ ሂትለር ወደ ስልጣን ሲመጣ ሌላ ተቃራኒ ፓርቲዎች ነበሩ። የጀርመንን supremacy of Aryanism ይደግፉ ነበሩ በጋራ ሆነው። ወደኛ ጋር ስትመጪ በጣም ሊታይ የሚገባው የሚመስለኝ ነገር አለ። እኔ በማንኛውም መድረክ ሳላፍር የምለው ነገር ህወሓት ፋሽስታዊ ድርጅት ነው። ይሄ ፋሽስታዊ ድርጅት በማንኛውም መስፈርት ተቀጥቅጦ መጥፋት ያለበት የኢትዮጵያም የትግራይ ህዝብም ጠላት ነው ብዬ በጣም አምናለሁ። TPLFን በዚህ ደረጃ ሳምን በተጓዳኝ ከብልጽግና ጋር አይደለም የማወዳድረው። Even ለብልጽግናም ቀሽሞ መምጣት አንዱ የ TPLF የተበላሸ fake national federalism እነሱ የፈጠሯቸው እንዲሆኑ ያደረጓቸው ስራዎች ለመሆኑ ምንም አያነጋግርም። በሁለተኛ ደረጃ መከላከያ አነሰም በዛም የህብረተሰብ ውጤት ነው። ከተለያየ ህብረተሰብ ውስጥ ነው የመጣው። አዎ፣ unfair ነገሮች፣ military sabotage፣ በጣም የምትመለከቸው ፖለቲካ ውስጥ ያሉ የተከሰሩ ነገሮች እዚህም ላይ ይመጣሉ። አሁን የኢትዮጵያን ለማፍረስ የተነሳው የቅርብ ጠላት የትኛው ነው፣ ቀጥሎ ያለው የቱ ነው በሚል በ priority መታየት አለበት ብዬ አምናለሁ። ሰራዊት የህብረተሰብ ነጸብራቅ ነው። አሁን ውጭ ላይ ያለው ሜዲያ፣ ውጭ ላይ ያለው የህብረተሰብ ነገር ሰራዊቱም ውስጥ አለ። It is obvious። ከዛ ውጪ ምንም የሚመጣበት ነገር የለም። ስለዚህ እኔ ይሄንን ሐሳብ ለማየት TPLF መሬት ላይ እየመጣ ለፖለቲካ ጥያቄው የአማራን ገበሬ መስለብ፣ የአማራን መነኮሳያት ከየገዳሙ ደናግላንን መድፈር የትግራይ ህዝብን የፖለቲካ ጥያቄ ይመልሳል ብዬ አላምንም። የመጀመሪያው ነገር ይሄ ነው። ሁለተኛ የትግራይ ህዝብም ቢሆን responsibility አለበት ብዬ አምናለሁ። ምክንያቱም TPLF ነኝ ብሎ ከመጣ አብሮ ከ TPLF ጋር ሊጠየቅባቸው የሚገቡ ጥያቄዎች አሉ። በኢትዮጵያ ባህል ውስጥ ፕሮቴስታንት፣ ካቶሊክ፣ ሙስሊም፣ ኦርቶዶክስ፣ dominantly ኦርቶዶክስ ያለበት ሀገር ነው ትግራይ። የሃይማኖት አባቶች የፖለቲካው አካል ሆነው ተዋናይ መሆን የለባቸው። አንዱ የተቸገርነው ችግር ይሄ ነው። ሁለት፣ የሃይማኖት አባቶች ሜዲያ ውስጥ ገብተው YouTuber ሆነው የሚቀሰቅሱትና የሚሉት ነገር እጅግ በጣም ብዙ ነው። ይሄ የመጀመሪያው ነገር ነው። ሁለተኛ የመከላከያን ሞራል በማጥፋት የትግራይን የወራሪን የዚህን የፋሽስት ድርጅት ስነ ልቦና መገንባት ተገቢ ነው ብዬ አላምንም። ጎበዝ ሊሆን ይችላል፣ መከላከያ ደክሞ ሊሆን ይችላል። እኔ ላቀርብ ስፈልግ እንደ ኢትዮጵያ ሳስብ ኢትዮጵያውያንን ይወክላል ተብሎ የመጣው ያለ ፖለቲካ ልዩነትም ጭምር ነው። ከኛ በፊት እኮ የነበሩ አባቶች አሉ። እንዲያውም በቅርብ አንድ መጽሐፍ አንብቤ አንድ ሰውዬ interview ሳደርጋቸው ደጃዝማች ባልቻ አባ ነፍሶ የምኒልክ በጣም ወዳጅ ናቸው። የሲዳሞ ገዢ ነበሩ። ንግስትን ደግፈው የቀዳማዊ ኃይለ ሥላሴን conspiracy ለማጥፋት ይመጣሉ። አስወረሷቸው ገንዘባቸውን፣ ደከሟቸው። እንዲያም ሳይገርፉ ተዋቸው። ሊጋባ በየነን ቀዳማዊ ኃይለ ሥላሴ አስገረፏቸው። ጣሊያን እንደመጣ የመጀመሪያ victim የሆኑትን ሰዎች መሰብሰብ ነበር። እነ ራስ ኃይሉን፣ ለደጃዝማች ኃይለ ሥላሴ ጉግሳን ባንዳ ሆኖ ሞከሩ። ጠራቸው። ራስ አረግሃለሁ፣ የሲዳሞ ገዢ አረግሃለሁ፣ ገንዘብህን የወረሰብህን እመልሳለሁ ሲል እኔ እሱ የፈለገ ነገር ያድርገኝ፣ ኢትዮጵያ ላይ ግን እንዲህ ልሆን ለግል ሀብቴ ለግል ጉዳቴ ኢትዮጵያን አልከፍላትም፣ በዚህ ሊከፈለኝ አልፈልግም ብሎ በ74 ዓመታቸው እስከ መጨረሻው ህቅታ ተዋግተዋል። አልተማሩም ብለን የምንንቃቸው፣ ፊውዳል ናቸው፣ ኋላ ቀር ናቸው የምንላቸው ሰዎች አገር ከግል ጉዳታቸውን በላይ ነው የሚያስቡት። ማንኛውም አሁን ያለ ፖለቲከኛ በደጃዝማች ባልቻ አባ ነፍሶ level የተጎዳ የለም። Literally በማንም አኩራፊ ሊኖር ይችላል። የምንመለከትበት ነገር በዚህ ደረጃ ነው። ሁለት፣ ያኔም አቶ ስዩም መስፍን ነፍሳቸውን ይማርና ቁጭ ብሎ ኢትዮጵያን ለማፍረስ እኛም ቢሆን የምንመጣበት ነገር አለ ብለው የሚሄዱበት level የሚያስታውቅ ነገር ነው። በዚህ ደረጃ ላይ አሁን የትግራይ TPLF ን መኮነን ማለት የጸረ የትግራይ ህዝብ አድርጎ መኮነን አውቶማቲክ ነው ስትፈረጅ። በኦሮሞም ላይ በአማራም ላይ ያለው ነገር እንደዚህ ነው። It's amazing። ይሄ የብሔራዊ ክስረታችን ነጸብራቅ ነው። መሬት ላይ እኮ አሁንም አማራና ኦሮሞ፣ አማራና ትግሬ እኮ ይጋባል። በቅርብ አሁን ሰርግ ሰምቻለሁ። የአንድ ወዳጆቼ ከዚህ ጦርነት በኋላ ከደሴ መታ የተጋባች ልጅ አለች። የትግራይ ልጅ ነች። ህብረተሰብ ውስጥ ይሄ የለም። በጥቂቶች ውስጥ ይሄ በጣም ብዙ አለ። ለዚህ አስተዋጽኦ ማድረግ አለበት ወይ ባለ YouTuber ኡ? እሱ ሌላ ጥያቄ ነው። በዛ ላይ ይሄንን disinformation አለ፣ መሀል ላይ misinformation አለ። ይሄ እንግዲህ percent ኡ ነው የሚቀንሰው። አሁን አሜሪካን ሀገር ከ25% በላይ all mainstream ሚዲያዎች ላይ disinformation አለ፣ political agenda አለ እና ይሄንን የምናይበት ነገር ነው። ሌላ ይልቅ እንደው ሁል ጊዜ ሊነሳ ሌላ ቀን የምንወያይበት የሚመስለኝ ኢትዮጵያውያን ከራሳችን የሚዲያ deficiency ባሻገር የምዕራቡን ሚዲያ በጭፍን የማመን አምልኮ፣ ከሃይማኖት እኩል የ scripture truth አድርጎ የመውሰድ አባዜ ተጠናውቶናል። እኔና አንቺ አውርተን ወሬ የምናረጋግጠው The Economist ወይ Washington Post ን ነው። እኔና አንቺ የምናውቀው ተራ የጋዜጠኝነትን ሀሁ respect ባላደረገ መንገድ የሚሰሩ journalism ኦችን እንደ መነጻጸሪያ አድርገን ስንመለከታቸው የሚመጣው ነገር ይሄ ነው። ሌላ እጅግ በጣም ጸያፍ የሆነው ነገር YouTuber ኦቻችን አብዛኞቹ በሚባል ደረጃ የስድብ ማምረቻ ናቸው። ተሳዳቢ የሚደነቅበት፣ ተሳዳቢ የሚወደስበት። ምክንያቱም ፊት ለፊት መሳደብ እንፈራና ተሳዳቢነታችን እንደ national character ሊገልጽ የሚችለው የስድብ ሚዲያዎች በከፍተኛ ደረጃ መኖራቸው ለዚህ ማስመስከሪያ ነው። Not only in politics ሪዮት፣ እጅግ በጣም የሚዘገንኑ ከባህል ውጪ የእምነት ሀገር የሚባል፣ እግዚአብሔር ይታወቅበታል የሚባል አገር ይደረጋሉ ተብለው የማይታሰቡ pornographic የሆኑ እጅግ በጣም ነውር፣ በጣም ብልግና በማንኛውም ረገድ ነው፣ በተለያየ ሙያም ቢሆን። እና እዚህ የደረስንበት ነገር እጅግ በጣም አስቸጋሪ ነው። መሬት ላይ ሆነን ስንመጣ በጣም ብዙ ነገሮችን አብረን ልናይ የሚጠበቅብን ነገር ነው። ለምንድን ነው ያላወቅነው? ለምንድን ነው ያልተረዳነው ነው። የሚገርም ነው። እኔና አንቺ የምንኖርበት ሀገር በጣም የአስተሳሰብ ነፃነት የሚከበርበት ነው። በየግላችን መጥተን ከዜግነት እኩል መብት አግኝተን ከፊሎቻችንም ዜጋ ሆነን እንደ ማንኛውም የሀገሩ ዜጋ ባልኖርንበት ሀገር እየተጦርን፣ እየሰራን፣ እየረዳን ብዙ ነገር አግኝተን ያልቀሰምነው ሀሳብ ቢሆን ልዩነትን በሰለጠነና ዘመናዊ በሆነ መንገድ አቻችሎ አነጋግሮ መሄድ አለመቻል። አማረ አረጋዊ የሚለው ነገር አለ። የማይሰጥሙ አሳዎች የሚል አንድ editorial አስታውሳለሁ። እና ባህር ውስጥ ሆኖ የማይሰጥም አሳ ሆነን ነው የመጣነው። በጦርነት ጊዜ ደግሞ ምን ልንሆን እንደምንችል እያንዳንዱ እኮ ያልዘመተ ወታደር ሆነ አሁን በብሔር ለብሔሩ ነው። ግን ይሄ አንዲያውም አሁን አንዳንድ እንትኖች አሉ። ቅድም ከአንድ ወዳጄ ጋር ስንጫወት እዚህ የትግራይ ጫማ የለም፣ ያቺ የበረሃ ጫማቸው፣ ኮንጎ ጫማቸው፣ እሳቸውን እሱን ጫማ እያደረጉ እናሸንፋለን እያሉ ምንሽ የ TPLF ቲሸርት አድርገው በካናዳ በቶሮንቶ ጎዳና ላይ የሚንጎራደዱ ብዙ የትግራይ ተወላጆች እያየን ነው። መነጋገር እንድንችል አልሆንም። ጋዜጠኝነት ስራው ይሄንን ነገር ማቀራረብ መቻል ነበር። አሁን ጋዜጠኛው እኮ ከደብረ ጽዮን አልተሻለም። ጌታቸው ረዳ the official ይሰጣል፣ የትግራይ ሚዲያ ይሄን ያደርጋል። የአማራም ላይ ስትመለከቹ the same problem አለ። ፋኖን፣ አብንን፣ ሌላውን የሚገለጽበት መንገድ ባቢሎን ሆኗል። በአጠቃላይ በአንድ ብሔር ውስጥ የሚሰሩ የፖለቲካ አክቲቪስቶች በተለያየ ቋንቋ ነው ያሉት። ስለ አንድ ህብረተሰብ እያወሩ እኮ ነው። The same thing ኦሮሞ፣ same thing አማራ፣ ትግራይ ውስጥ እነዚህ ነገሮች አሉ። ይሄ ነገር እንግዲህ በእውቀት ላይ የተመሰረተ ኃላፊነት የሚገባው ልናቅ የሚገባን አሁን ትጥቅና ስንቅ የሚያስፈልገን እንዲህ ሜዲያ ላይ እየወጣን ለምንናገር ሰዎች ኃላፊነት የተሞላው የምንረሳው archived ሆኖ የሚቀመጥ ነው። ነገ የምናፍርበት ነገር እንደሆነ ለትውልድ እንዴት የዚህ ዘመን journalism፣ የዚህ ዘመን YouTubers እምን ድረስ እንደዘቀጥን የሚያሳይ ነው ብዬ አምናለሁ። ሪዮት።
በጣም እጅግ በጣም ያሳፍራል። እንደው ሌላውን ትተን ከጦርነቱ ጋር እንኳን አያይዘን ስናየው ቢያንስ ትንተና ሌላ ጉዳይ ነው። Fact ኦችን የሚገለጽበት መንገድ ራሱ ምን ይመስላል ስትል፣ እንደገና ደግሞ ራሱ ስለ እውነትስ ግድ ይለናል ወይ ብዙዎቻችን ብለህ ስትል ግድ አይለንም። እንደገና የሚሰማውም ሰው ብዙ ግድ አይለውም። ዋናው የሆነ የሚያስበውን ነገር ያሳካልኛል ወይ በእውነቱም በውሸቱም መንገድ ሄጄ አይነት ነገር ነው እንጂ ይሄ ነገር እውነት ነው ወይ አይነት ጥያቄ የማይጠየቅበት አይነት ነገር። በዚህም ምክንያት የቅርብ ጊዜዎቹን ብናነሳ ለምሳሌ ቆቦን መያዝና አለመያዝ በተመለከተ፣ መለቀቅና አለመለቀቅ በተመለከተ የተለያዩ የህወሓት ሰዎችን ተገድለዋል፣ አልተገደሉም። እንደገና በዚህ በኩል ደግሞ በጣም በሚያሳዝን ሁኔታ እንዳልኩት ብልጽግናን ያጠቁ የመሰላቸው ሀገር እንዳትኖር የሚያደርግ፣ መከላከያ የሚባል እንዳይኖረን የሚያደርግ አይነት ዘመቻ የሚዘምቱ እንደዚህ አይነት ነገር ታያለህ። ከዛ ደግሞ ሁለቱ አካል እርስ በርሱ ደግሞ የሚያደርገው የስድድብ እንደገለጽከው ውድድር፣ ያም ደግሞ በቃ ልክ ጀግና የሚያስብልበት አይነት ነገር እና እነዚህ ሁሉ ቃላት ደግሞ መሬት ላይ የሚፈጥሩት መሸካከር፣ የሚፈጥሩት መራራቅ፣ ልዩነት እነሱስ ነገ እንድንኗኗር ያደርጉናል ወይ የሚለው ራሱ የቃላት አጠቃቀማችን መታሰብ ያለበት ነገር ነው። ዘገባዎቻችን ላይ በጦርነት ወቅትም ይሁን በሌላ ጊዜ፣ በተለይ ደግሞ በጦርነት ወቅት በተለይ እንደ ህዝብ የምንገልጸው ነገር ምን ይመስላል የሚለው እሱ እጅግ በጣም የሚያሳስብ ነው። እንደው ከዚሁ ጋር አያይዘህ ብታነሳው ደስ የሚለኝ እስከምን ድረስ ነው ለምሳሌ መከላከያን በተመለከተ የሚባሉ የተለያዩ ነገሮች አሉ። መከላከያን የነካ ይቀፈደዳል አይነቱን ነገር እናስታውሳለን በትላልቅ ጀነራሎቻችን ሲነገር። እና ምን ማለት ነው መንካት? ምንድን ነው መነገር ያለበት? ምንድን ነው መነገር የሌለበት? አሁን ይሄንን መንግስትን የተቃወመውን ሁሉ ለማጥቃት ለማሰር እየተጠቀሙበት ነው፣ በአንድ በኩል ስታይ ማለት ነው። መንካት አድርገው መንካት የሚለውን እንደፈለጋቸው እያደረጉ እየተረጎሙ ማለት ነው። በሌላ በኩል ደግሞ በመናገር ነፃነት ሰበብ ምንም ነገር ሁሉ መነገር አለበት አይነት ነገር የሚባልበት ሁኔታ ውስጥ አለን እና እነዚህን ነገሮች ደግሞ ያቸው እስኪ።
አመሰግናለሁ። ሪዮ፣ ጥሩ ነጥብ ነው ያነሳሽው። ለምሳሌ state of emergency ወይንም አስቸኳይ ጊዜ መብት ታውጆ ቢሆን የሚሰሩ ነገሮች አሉ። አስቸኳይ ጊዜ መብት አዋጆች ፖለቲካዊና ዴሞክራሲያዊ መብትሽን ገደብ ይሰጡታል። ከነዚህ ፖለቲካዊ መብቶች ከሚገደቡት ፖለቲካዊ መብቶች አንዱ ሀሳብን በነጻነት የመግለጽ የ freedom of expression ነው። ይሄ ደግሞ በራሱ time ውስጥ ነው የሚገለጸው። Duration አለው። 3 ወር ነው፣ 4 ወር ነው፣ 6 ወር ነው በሚል ተቀምጦ ነው። በሌላ ጊዜ ግን መከላከያ በቀጥታ ወጥቶ መከላከያን የነካ ሊቀፈድደው ይችላሉ የሚል መግለጫ ማውጣት አንደኛ it's very unconstitutional፣ የመጀመሪያው ነገር ጸረ freedom of expression ነው። Even ጸረ Declaration of Human Right ነው። ይሄንን የዜጎችን ሀሳብን በነጻነት የመግለጽ መብት በሚመለከት ነገር ከ media law ም ጋር በነገሮች ላይ ይጣረሳል። የመንግስት አባላትን በሚመለከት የመከላከያ ሚኒስትሩን ሆነ chief of staff ኡን ሆነ ጠቅላይ ሚኒስቴሩን ሆነ ፕሬዚዳንቷን ለፖለቲካዊ ትንተና ለህዝብ ሊጠቅም ይችላል በሚል መንገድ መጠቀም አንቀጽ 53 ላይ ይመስለኛል እሱ መውሰድና መጠቀም ይቻላል። ጸረ ህገ መንግስት ነው። አዋጁንም ነው የተጻረረው። ይሄ ምንድን ነው? Even አሁን ኢትዮጵያ ውስጥ የሚያስደነግጠው ነገር መንግስትም ጭምር ሚኒስቴሮቻችንም ጭምር የ social media ው ሰለባ ሆነዋል። ከመከላከያው በፊት ይሄንን በደንብ ሊያሳይ ይችላል ብዬ የማስበው አንድ አካል ጉዳተኛ አንድ እጅ የሌለው ተማሪ ለሕክምና ተቋም medical school ገብቶ ጥቁር አንበሳ 4 ዓመት ከተማረ በኋላ እንዴት ነው ይውጣ አይውጣ በሚል ህዝብ ሁሉ ተጯጯህና በሚኒስቴር ደረጃ መግለጫ ተሰጠበት። ደንግጫለሁ። ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስትር ናቸው። በምንም ደረጃ እሳቸው ጋር ሊደርስ የማይችል፣ even አዲስ አበባ ዩኒቨርሲቲ ፕሬዝዳንት ጋር መድረስ የሌለበት እዛው የጥቁር አንበሳ medical school dean የሆነው ጋር በ department ደረጃ ሊያልቅ የሚገባው አስተዳደራዊ ጉዳይ ሆኖ ፌስቡክ ላይ ስለተጮኸ ወደዚህ ጋር ደረሰ። አንድ ሌላ incident ላንሳልሽ። በጣም የቅርብ reliable ከሆነ ከጉዳዩ ባለቤት የሰማሁት አንድ መረጃ፣ የአማራ ብሔር ተወላጅ የሕክምና ተማሪ የመጀመሪያ ዲግሪውን first medical doctor ሆኗል። General practitioner ነው፣ ጠቅላላ ሐኪም ሆኖ የማህፀን ሐኪም ለመሆን ልጁ በአጋጣሚ training ላይ ያለ እየተማረ 4 ዓመት ከተማረ በኋላ አንዲት ሴት ሐኪም ታየዋለች። አይኑ በደንብ አያይም፣ እየዳበሰ ነው ስር ነገር የሚሰፋው። በኋላ ለአይን ophthalmology department ይሄድና ምርመራ እንዲደረግለት ይደረጋል። ምርመራ ሲደረግ color blindness አለው፣ sensation perception የለውም። በኋላ ወደ ሌላ ይሄንን እውቀት ወደማይፈልግ ነገር ይግባ ሲባል አይ በብሔሬ ምክንያት ነው ጥቃት የደረሰብኝ ብሎ የአማራ አክቲቪስቶች የአማራ ብሔር ተወላጅ ስለሆነ አሁን ለ color blindness የሚጮህ አክቲቪስት የተፈጠረበት ዘመን ነው የመጣው። ይሄንን ይዘን ወደ መከላከያ ስናመጣው መከላከያ Chief of Staff ማን ናቸው? ፊልድ ማርሻል ብርሃኑ መረጃ ይሰጣሉ። ሜጀር ጀነራል መሐመድ ተሰማ የ indoctrination ይሰጣሉ። አንዳንዴ ሲችሉ ጀነራል ባጫ ደበሌ አሁንም ቢሆን ስለ መከላከያ ከኬንያ ተጠይቀዋል። በጣም ነው የገረመኝ። አሁን አምባሳደር ናቸው፣ መከላከያ መዋቅር ውስጥ የሉም እኚህ ሰው። ወታደራዊ ኮሚሽን ውስጥ ሆነውም ቢሆን on behalf of the Ethiopian Defense Force መግለጫ ሊሰጡ አይገባቸውም ነበር። ሁሉም ይሄንን መግለጫ በመስጠቱ የተለያየ አንድ ኮሎኔል ጌትነት የሚባሉ ይሰጣሉ። እነዚህ ነገሮች ሁሉ ልክ ሆኖ መጥተው በዚህ ደረጃ መከላከያ እቀፈድድሻለሁ አንዳንድ ይሄን ነገር ትናገሪና ሲል የመከላከያን የአምባገነን ስርዓት የመገንባትና የፈላጭ የግለሰቡን ሆነ የተቋሙን ፈላጭ ቆራጭነት የሚያሳይ ነገር ስለሆነ በጭራሽ ቅቡልነት የለውም። የመጀመሪያው ነገር ቅድም እንዳልነው በማዕከል ደረጃ መረጃ የሚሄድ ቢሆን አሁን መከላከያ information ኑን ለመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሰጥቶ መንግስት ግዴታም አለበት ህብረተሰቡን ማሳወቅ። በተለይ በጦርነት ጊዜ ልጆቹን የሚገብር ሰው፣ የልጆቹን ህይወት ሳይሳሳ የሚያዋጣና የሚከፍል ህብረተሰብ ገንዘቡን፣ ንብረቱን፣ ልጆቹን እየሰጠ ያለ ሰው የጦርነቱን status የማወቅ ግዴታ አለበት። Update ሊደረግ ይገባል። Even ሰብአዊ ኪሳራውና ይሄ ማቴሪያላዊ ኪሳራው ወታደራዊ ደህንነትና ወታደራዊ ሚስጥሮችን compromise በማያደርግ መንገድ መቅረብ አለበት። የመጀመሪያው ነገር ይሄ ነው ከመንግስት የሚጠበቀው። በሌላ በኩል ደግሞ ስንመለከት so called YouTubers እያንዳንዱ መረጃ መንግስት ማውጣት አለበት ብለው የሚያምኑት ነገር አለ። ይሄ ደግሞ ሌላ ችግር ነው። መከላከያ ሁሉንም መረጃ ወጥቶ ተሸንፌያለሁ ሊል አይችልም። ለምሳሌ ቢሸነፍም ተመትቻለሁ፣ ተሸንፌያለሁ፣ ኮሎኔሎቼ ሞተውብኛል፣ መሳሪያ ተማርኳል እያለ ለህብረተሰብ ይሄን መግለጫ እየሰጠ የኢትዮጵያ ጠላቶች፣ ብሔራዊ ጥቅማችንን የሚገዳደሩ ኃይሎች በፕሮፓጋንዳ የበላይነት እየበለጡ ጦርነቱ ስነ ልቦናዊ ጦርነትም ስላለው በዚህ ደረጃ የማንም ሀገር መንግስት ይሄን አድርጎት አያውቅም። ይሄ እንግዲህ ምናልባት የፕሮፓጋንዳን ትርጉም art ም ሳይንስም መሆኑን ideological መሆኑንም ካልተረዱ ሰዎች፣ በተለይ ተጽዕኖ እንፈጥራለን ከሚሉ ሰዎች ይመን ይውጣና አብይ ነገር ብለሽ ሁሉም ነገር መነገር የሌለበት የሀገር ደህንነትን በሚመለከት 50,000 ሰው ቢሞትበት 50,000 ሰው ወጥቶ መንግስት በመናገር ማመን የለበትም። ያለ ጊዜ ሁሉ መርዶ ማርዳት የለበትም። አሁን ወታደራዊ ባለሙያዎች ይሄን ነገር በትክክል ጠንቅቀው ይረዱታል። መቼ ነው መርዶ የምትነግሪው? ሻዕቢያ እኮ የ30 ዓመት መርዶ የተናገረው ከድል በኋላ ነው። ምክንያቱም ያንን ሁሉ መርዶ ብታደርጊ 90,000 ሰው መሞቱን ወደ ትግል ሜዳ እኮ የሚሄድ ሰው የለም። 50,000 መከላከያ ቢሞት ነገ የሀገር ወታደር ለመከላከያ ማን ነው የሚቀጠረው? ማን ነው የሚሄደው? የትኛውስ የህብረተሰብ ክፍል ነው ለሀገሩ ሞቶ የሀገሩን ዳር ድንበር ማስከበር የሚፈልገው? አንዳንዴ የምንጠይቃቸው ጥያቄዎች እነዚህ naivety ናቸው። በጣም ልጅ የዋህነት አትዩ ግልብነት ነው። መንግስት ወጥቶ ማመን አለበት። እንዴት ነው የሚያምነው? ለምንስ ያምናል? ማመንም ነው የሌለብን። ህብረተሰብ መንግስት ላይ እምነት ያጣል። 50,000 ወታደሮችን አልቃለሁ ካለ ልጄን አምጣልኝ ነው፣ ሌላ unrest ነው ሊመጣ የሚችለው። ይሄ የመጀመሪያው ነገር ነው። ሁለተኛ ደረጃ ደግሞ ስትመለከቺ ከአንድ አማጺ ኃይልና መንግስትን በፌዴራል ደረጃ ያለሽን ስታወዳድሪ የምታይባቸው ነገሮች በእንዲህ አይደለም። በዚህ ላይ ጋዜጠኞችም ኃላፊነት መውሰድ አለባቸው። በተለይ እንደዚህ እየወጡ ተጽዕኖ እንፈጥራለን የሚሉ፣ የሆነ ቁጥር ተመልካች አለን የሚሉ፣ በተለይ ኢትዮጵያ ውስጥ ያሉትን ቢሆን ይሄንን ሊያስቡት ይገባል። ሌላው አንድ ትልቅ ነገር ማንሳት ያለብን ሪዮት፣ የኢትዮጵያ ጋዜጠኞች ማህበር፣ የኢትዮጵያ ሴት ጋዜጠኞች ማህበር፣ እነዚህ አይነት ማህበራዊ ተቋማት የራሳቸውን code of conduct set ማድረግ አለባቸው። አሁን የዚህ የኢትዮጵያ የሚዲያ council፣ even association ኖቹም ሁሉ ወደ 30 20 association አለ፣ code of conduct የለም። እንዴት ነው የሚዘገበው? የጦርነት ሪፖርት ላይ በጋራ ምን ይዘግባሉ፣ ምን አይዘግቡም? የህብረተሰቡን ባህል፣ እምነት፣ ፖለቲካ፣ ማህበራዊ ህይወት affect በማያደርግ፣ ጦርነቱን የበለጠ እንዳይፋፋም በሚያደርግ ደረጃ እንዴት ነው መዘገብ ያለበት? ሌላ ከኢትዮጵያ ውጭ የሚገኙ ሚዲያዎች እኮ association እንኳን የለም። በጋራ እንኳን association ኖሮ code of conduct በጋራ ለመቅረጽ አይደለም፣ እርስ በርስ እኮ ተፋላሚ ነው። ያውም የመጨረሻ ብልሽ በቃ በስድብ ጥይት የሚጠዛጠዝ እኮ ነው ያለው። ስትመለከችው እማን ላይ ተጽዕኖ ፈጥራለሁ ብለሽ ስትመለከቺ ምንድን ነው የማደርገው ስትይ ነገሩ እጅግ በጣም አስቸጋሪ ነው የሚሆነው።
ምንጊዜም ሚዲያ፣ ምንጊዜም ሚዲያ